በስመ አብ፣ ምንድን ነው እዚህ ጋር የተካሄደው? እስቲ ላሳያችሁ ነው።
ላድርግሽ ንግስቴ ልዩ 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 ብርቅነሽ።
በፈጣሪ። ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። Actually ትላንት ነበር ቪዲዮ የሰራሁት፣ ግን ዛሬም የግድ መምጣት ነበረብኝ። አንድ ቪዲዮ አይቼ እናንተን ሳላሳይ ቁጭ ብዬ በውስጤ መያዝ አልቻልኩም። በለኝ በለኝ እና እናንተንም ማሳየት አለብኝ ነው የመጣሁት ዛሬ። በጣም የሚገርም ነው። ሙዚቃችን ወዴት እየሄደ እንደሆነ አይታወቅም። እንግዲህ እኔ እንደዚህ አይነት ቪዲዮ ኢትዮጵያ ውስጥ ይሰራል ብዬ አልጠበቅኩም፣ ግን ተደርጓል፣ ተሰርቷል። በጣም የሚገርም ነው። እና ቪዲዮን የለቀቀው ኤላ ቲቪ የሚባል ዩቲዩብ ቻናል ነው። ሙዚቀኛው ሚካኤል መላኩ ይባላል፣ ማይኮብ። ርዕሱ ደግሞ እንግሊዝኛ ነው። የሚገርመው "My baby" ነው የሚለው። እስቲ ሳሮን አየልኝ ናት ሞዴሏ ማለት ነው። ለማንኛውም ቪዲዮን አሳያችኋለሁ። ከዛ በፊት ግን አንድ ነገር ላሳያችሁ፣ በጣም የሚገርም ማለት ነው። እዚህ ጋር ተመልከቱ። ቪዲዮው ከተለቀቀ ስንት ሰዓት ነው? 14 ሰዓት ነው የሚለው። View 42,000 ምናምን ሰው አይቶታል። እሱ አይደለም የሚገርመው፣ like እና dislike ኡን ተመልከቱ። እዚህ ጋር 745 ሰው like አድርጎታል። 3400 ሰው ማለት ነው። 3400 ሰው dislike አድርጎታል ማለት ነው። ቪዲዮ እንደምታዩት ማለት ነው። እና ምን ያክል ኦዲየንስን እንደማናከብር ያሳያል። Audience የሚፈልገውን ነገር ትተን በቃ እኛ የፈለግነውን ብቻ እንስራ ብለን ነው የምናስበው አብዛኞቻችን። እና በጣም የሚገርም ነው። ለማንኛውም ሙዚቃውን እስቲ ትንሽ እንየው። አይሻልም? አይሻልም? ትንሽ እንየው እስቲ።
ኤላ።
በስመ አብ፣ ገና ምን አይታችሁ? ጭራሽ በቫይረስ
ከፍቅሬ ተግባቢ፣ ልቤን አታባቢ ሁኚ የኔ baby፣ ምንም አታስቢ።
No way, no። ሁኚ የኔ baby ምንም አታስቢ። Wow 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 wow! በጣም የሚገርም ግጥም ነው። በጣም በጣም የሚገርም፣ ምን አይነት ግጥም ነው? ምን አይነት ቅኔ ነው? እንደዚህ አይነት ቅኔ ቴዲ አፍሮ ራሱ አልሰራም እስካሁን። እና ቴዲ አፍሮ ይህንን ቪዲዮ እያየ ከሆነ በጣም ገራሚ ተቀናቃኝ መጥቷልና ተጠንቀቅ። ሁኚ የኔ baby ምንም አታስቢ። ሁኚ የኔ baby ምንም አታስቢ። ኧረ እሺ፣ ለማንኛውም እንቀጥል።
ልዩ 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 ኮነሽ ብርቅነሽ፣ ልዩ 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 ኮነሽ ድንቅነሽ፣ ልዩ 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 ኮነሽ ብርቅነሽ፣ ልዩ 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 ኮነሽ ድንቅነሽ።
ልዩ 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 ኮነሽ ብርቅነሽ፣ ልዩ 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 ኮነሽ ብርቅነሽ፣ ልዩ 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 ኮነሽ ብርቅነሽ። ስንት ጊዜ ነው ያለው? ኧረ እኔ ቆጥሬ አልጨርሰውም። ኧረ እኔ ቆጥሬ አልጨርሰውም፣ ይቅርብኝ። ለማንኛውም ሙዚቃው at least ቢያምር ምን አለ? By the way ማለት ነው። By the way ወንድሜ ሚካኤል መላኩ የምትባለው ልጅ ስማኝ አንዴ። የውጭ ቪዲዮዎች ላይ እንደዚህ አይነት በቃ በጣም explicit የሆኑ content ኦች አሉ። ሴቶች ምናምን ይጨፍራሉ፣ በቢኪኒ በምናምን መጥቶ ቂጣቸውን ያወዛውዛሉ ምናምን። ግን at least ሙዚቃቸው ስትሰማ ያለ ክሊፑ ያምራል አይደለ እንዴ? ያምራል ስትሰማው ማለት ነው። ክሊፑን ትተህ ሙዚቃውን መስማት ትችላለህ። ይህን ሙዚቃ ግን ክሊፑን ሳታይ ማለት ነው ብትሰማው ራስህ ትጠለዋለህ። ራስህ ማለት ነው። አንተ ራስህ የምትሰማው አይመስለኝም ይህንን ሙዚቃ ከዚህ በኋላ ማለት ነው። ለማንኛውም አንድ ነገር ልበላችሁ እዚህ ጋር፣ ሴቶች ምናምን የውጭ ሀገር ነጮች black Americans ምናምን እንደዚህ በቢኪኒ ምናምን ሆኖ ቂጣቸውን ሲያወዛውዙ ምናምን at least የሆነ አለማየትም ትችላለህ፣ ችግር የለውም። ግን ሀበሻ የሆነ ሴት መታ ስትገላለጥ ሃይማኖቱን ተዉት፣ ባህሉን ተዉት፣ እሱ ሌላ ነገር ነው። ነገር ግን በቃ አያምርባትም። በቃ አለ አይደል፣ አንድ ነገር ይሄድብሃል አይሄድብህም የሚባል ነገር አለ። ግን ሀበሻ ሴት በቃ ስትገላለጥና ቂጧ ስታወዛውዝ በፓንት ምናምን ሆና ያምራል እንዴ? እስቲ እናንተ ንገሩኝ። እኔ ደስ አይለኝም። ለምን እንደሆነ አላውቅም። ይደብረኛል፣ ይቀፈኛል ሳየውላ።
እስቲ ወደ እናሳልፈው፣ ምክንያቱም ሙዚቃው ምንም አይነፋማ። መጨረሻ አካባቢ እስቲ ትንሽ ምን አለ እስቲ። ኧረ በስመ አብ፣ ኧረ በስመ አብ፣ ምንድን ነው እዚህ ጋር የተካሄደው? እስቲ ላሳያችሁ ነው።
ልዩ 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 እኮ ነሽ ብርቅነሽ።
በፈጣሪ።
ልዩ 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 እኮ ነሽ ድንቅነሽ። ልዩ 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 እኮ ነሽ ብርቅነሽ።
ይህንን ከመሳቅ ውጪ ምን ማለት እችላለሁ? ጌታን የምሬን ነው የምላችሁ።
ድንቅነሽ።
ኧረ በስመ አብ፣ ምንም አይደለም። ላሳያችሁ ለማንኛውም።
ልዩ ልዩ እኮ ነሽ፣ ልዩ ልዩ እኮ፣ ልዩ ልዩ እኮ፣ ልዩ ልዩ እኮ፣ ልዩ ልዩ እኮ፣ ልዩ ልዩ
ሳሮን አየልኝ ራቁቷ።
ልዩ ልዩ እኮ፣ ልዩ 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 እኮ ነሽ ብርቅነሽ።
ደከመኝ እኔስ በቃ ከዚህ በኋላ የምንጠብቀው ነገር የለም። በቃ ሁሉንም ነገር ጨርሰናል። ይሄ ያለ አይደለ transformation የሚባለው ነገር፣ ባህልን እየቀየሩ modify እያደረጉ ምናምን መሄድ በቃ ጨርሰናል እኮ። ከዚህ በኋላ ምን እንጠብቃለን? ራቁቷን መጣች፣ ራቁቷን መጣች። ከዚህ በላይ እንግዲህ አንድ ሰው ራቁት ከመምጣት ይልቅ ሌላ የሚያሳየው የአለባበስ style የለም። ራቁት የመጨረሻው stage ነው። በቃ አለባበስ transform እያደረግ ባህላዊ ልብስ መጀመሪያ ትተዋለ። ከዛ ሱሪ ሴቶች ጀመሩ። ከዛ በኋላ ደግሞ ትንሽ እዚች ጋ ያለች ቀሚስ ተጀመረች። ከዛ በኋላ ደግሞ የሆነ የሆነ ነገር መጣ መጣ፣ መጨረሻ ላይ አለቀ። እዚህ ጋር ነው የሚያበቃው ማለት ነው። ባህላችን እዚህ ጋር ነው በቃ የተበላሸው። እና ራቁቷን መጣች ማለት ነው በጡት ማስያዣ እና በፓንት። ስለዚህ ከዚህ በኋላ ምንድን ነው የሚጠበቀው? Porn ነው አባቴ፣ porn ነው የሚጠበቀው። ኢትዮጵያዊ porn ማለት ነው። አስቡት እስቲ ኢትዮጵያውያን እነዛ porn ሲሰሩ ምናምን አስባችሁታል? እኔ የሚሰማኝ ስሜት እንደሚሰማችሁ አላውቅም፣ ግን የሌለ ነው የሚደብረው። በጣም ነው፣ እኔ ሳስበው ራሱ ይቀፈኛል። ሌላዎች ቢያደርጉት ትንሽ የለመዱት ስለሆነ እንደውም ማወዳደር ካለብህ ትንሽ ልታወዳድር ትችላለህ። ነገር ግን ኢትዮጵያውያን እንደዚህ አይነት ነገር ሲሰሩ ደስ አይልም፣ ደስ አይልም። የሆነ አይሄድባቸውም ነገር። እና በቃ ራቁቷን መጣች። ከዚህ በኋላ የምንጠብቀው ምንም የለም ከሳሮን አየልኝ ማለት ነው። ከዚህ በኋላ ምንም ብታደርግ ከሚያ ካሊፋ እኩል ነው የምናይሽ። ሳሮን አየልኝ ሚያ ካሊፋችን።
ልዩ ልዩ እኮ ነሽ ድንቅነሽ። ልዩ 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 እኮ ነሽ ብርቅነሽ።
እሺ ማናት ደግሞ በእናት?
ልዩ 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 እኮ ነሽ ድንቅነሽ።
እዛ ጋር twerk የምታደርገው ልጅ ማናት? በእናታችሁ ስንት ተከፍሏት ነው ይህን ያክል? ፊቷን ደግሞ እየዞረች ታሳያለች ምናምን። እሺ ተደርድራችኋል እዚህ ጋር ሴቶች። አንድ ጥያቄ ልጠይቃችሁ። እዚህ ጋር የተሳተፋችሁ ሴቶች በሙሉ፣ እዚህ ጋር መኪና ውስጥ ያላችሁ፣ መኪና ነው ምንድን ነው ነገሩና እዛ ውስጥ ያላችሁ ሴቶች አንድ ጥያቄ ልጠይቃችሁ። የእኛን ተው፣ ቤተሰብ ለምሳሌ እናት፣ አባት ምናምን፣ አጎት፣ አክስት ይሄንን ቪዲዮ የእናንተን ቪዲዮ ቢያዩ የሚደሰቱ ይመስላችኋል? ምን ምን የሚሉ ይመስላችኋል ስታስቡ? የእኛን ተውት። እኛ ምቀኛ ናቸው፣ አንድ ሰው እንዳይሳካለት ነው እንደዚህ የሚሆኑት፣ ለዩቲዩብ ገንዘብ ብለው ነው ምናምን ልትሉ ትችላላችሁ። ግን እስቲ የእናንተ ቤተሰብ እናት፣ አባት ምናምን አክስት ይህንን ቪዲዮ ቢያዩ ምን እንደሚሉ መጀመሪያ አስባችኋል? ይህንን አይታ የምትደሰት እናት ካለች ኢትዮጵያ ውስጥ፣ የኔ ልጅ ጎበዝ፣ በርቺ፣ ቀጥይበት ምትል እናት ካለች ዩቲዩብ ቻናሌ ነገ በቃ ምንም እንትን ሳለ ነገውኑ ዘጋዋለሁ። ምክንያቱም ምንም እንትን የለም። እኔ ልክ አይደለሁም ማለት ነው። ማወራው ነገር በሙሉ ትክክል አይደለም። ስለዚህ ዩቲዩብ ቻናሌን ዘጋዋለሁ። ምን ይጠቅማል? ይሄንን አይታ የምትደሰት እናት ኢትዮጵያ ውስጥ፣ ጎበዝ የኔ ልጅ በርቺ፣ አኮራሽኝ፣ ከሰው እኩል አረግሽኝ ብላ የምትደሰት እናት ወይም ደግሞ ልጄ በርቺ፣ በጣም የሚገርም ስራ ነው ብሎ የሚያደንቅሽ አባት ከተገኘ እኔ ምን ከዚህ በኋላ እኔ ማወራው ነገር በሙሉ ትክክል አይደለም ማለት ነው። ምን ሰራለሁ እዚህ ጋር ቁጭ ብዬ? እና የእኛን ተውን፣ እኛ ምንም በቃ እኛ ቅናት ነው ምናምን ልትሉ ትችላላችሁ። ግን የእናንተ ቤተሰብ ይህንን ቪዲዮ ቢያይ ይደሰታል ወይ? እሱ ነው የኔ ጥያቄ። ይደሰታል? I don't think so። ለማንኛውም ከዚህ ውጪ ዛሬ ላወራላችሁ የፈለግኩት ነገር ባለፈው እንደምታስታውሱት ሃናን ታሪክ እንግሊዝኛ አበላሽታ ብዙ ሰው ወርዶባት ነበር። ሙዚቃው ተሰርቶላታል ማለት ነው። እና ዮኒ ማኛ በዚህ ጉዳይ ያለውን ነገር ልጋብዛችሁ። I don't know፣ ብቻ ዮኒ ማኛ የሚያወራው ነገር ብዙ ጊዜ ይመቸኛል። የሚሰድበው ነገር ምናምን ደስ ባይለኝም አንዳንዴ point አለው ታውቃላችሁ ሲያወራ። እና ስለዚህ ጉዳይ ያወራው ነገር ልጋብዛችሁና እንመለሳለን።
እንግሊዘኛ ተሳሳተች የሆነች ልጅ፣ I don't know her name፣ ቆንጅዬ ልጅ፣ she's young፣ እንዳ በሜካፕ ስራ ከአፍሪካ አንደኛ ወጥተው excited ሆናለች ሲበዛ ነፍሷን አታውቅም። እና እና ይቺ ልጅ ምን ትላለች? ትወጣና በጣም ነው ደስ ያለኝ፣ በጣም ነው የምወዳችሁ፣ ከአፍሪካ አንደኛ ወጥተናል፣ enjoy your night ብላ ሳትጨርሰው እና ብላ ተወችው። ነፍሴ አቤት single ሁላ ተለቀቀላት። Single ሁላ ሲሰድቧት ሲሰድብ ምን እንዲህ come on.
በጣም
Come on. ሀነን ነው ስሟ። I don't know that girl. She's beautiful. ቆንጅዬ ልጅ ናት። ተከተፈች። በቃ እንዲህ አድርገው ነው የከተፏት። አባቴ እንዴት እንዳሳዘነችኝ ሀነንዬ፣ እናቱ አይዞኝ አይዞኝ እናቱ እንዴት እንዳሳዘነችኝ። ደስታ እንግዲህ አንዳንዴ
እና እኔ የሚሰማኝ ነገር ምን መሰላችሁ? እኛ ኢትዮጵያውያን በአጠቃላይ social media አጠቃቀም ላይ fail አድርገናል ብል ማጋነን አይሆንም። ለምን መሰላችሁ እንደዚህ የምለው? አብዛኛውን ጊዜ trending issue የሚሆኑ ነገሮች social media ላይ በጣም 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 የወረዱ ነገሮች ናቸው። ጠቃሚ ያልሆኑ ደግሞ positive effect የሌላቸው ነገሮች ናቸው። እና የውጫውያን ማለት ነው celebrity ዎቻቸውን በጣም ነው የሚወዱት። አንድ ነገር ሲሰሩ፣ ጥሩ ነገር ሲሰሩ በጣም ያበረታቷቸዋል። ብቻ celebrity roast ሌላም ሀገር አለ እኮ። አሁን ለምሳሌ የሚወዷቸውን ሰዎች roast ያደርጋሉ፣ ይሰድቧቸዋል ምናምን ነገር ብቻ ለመዝናናት እንደዛ ያደርጋሉ። ግን ሲሰሩም ደግሞ more በጣም እንትን ይሏቸዋል፣ ያበረታቷቸዋል፣ ጎበዝ ምናምን ብሎ ቪዲዮቸውን share ያደርጋሉ። በጣም በጣም እንትን ይላሉ። እና እኛ ሀገር ችግሩ ምንድን ነው? ሲሰሩ ዝም እንላለን። ከዛ በኋላ የሆነ ነገር ሲያጠፉ ቅጥቅጥ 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 እናደርጋለን። እና ይህንን ነገር ብናሻሽል እላለሁ። ከዛ ውጭ ያኛው ይሄ ዘረኝነት ምናምን የሚባለው social media ላይ መቼም እኔ ፈጣሪ እንደውም ጣልቃ ካልገባ ኢትዮጵያ ውስጥ እንደዚህ አይነት ነገር የሚቀረፍ አይመስለኝም እና በጣም ችግር ነው እሱ። እሱን ተውትና ይሄኛው ነገር መስተካከል አለበት። ሲሰሩ በቃ የሚሰሩትን ነገር እንትን እያየን እናድንቃቸው። ያው roast ማድረግ normal ነው፣ የትም ሀገር ያለ ነው። ግን ሲሰሩ ደግሞ more appreciate ምናምን ማድረግ ይልመድብን ለማለት ነው። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ቀን በተሻለ ቪዲዮ እስከምንገናኝ ድረስ ምን መልካም ቆይታ አላችሁ።